የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው እንዲቀርቡ ትዕዛዝ ተሰጠ። ዶክተር አብይ ለቻይናውያን መልእክት አስተላልፈዋል። ጀነራል ባጫ ደበሌ ድንቅ መልእክት አስተላልፈዋል። ሱዳን ዳግም እየተረበሸች ነው። ቀይ መስቀል በመቀሌ መድኃኒት አከፋፍሏል። ኢትዮ ቴሌኮም ስኬት ማስመዝገቡን ገልጿል። ሰላም ጤና ይስጥልኝ ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው እንዲቀርቡ ትዕዛዝ ተሰጠ። ከህዳር 4 ቀን 2011 ዓ.ም ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በአቃቢ ሕግ በቀረበባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህ መሰረት በሐምሌ 11 ቀን 2013 ዓ.ም የገንዘብ ሚኒስትሩ አቶ አህመድ ሽዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 ዓ.ም በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉንና ገንዘቡ ወደ ሀገር ውስጥ አለመምጣቱን በማብራራት የመከላከያ የምስክርነት ቃላቸው ተሰምቶ ነበር። በዚሁ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት የቀድሞ አቶ ኃይለማርያም ደሳለኝ ናቸው። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሽ ጠበቆች በበኩላቸው አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አቶ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ለቻይና ሕዝብና መንግስት የመልካም አዲስ ዓመት መልእክት አስተላለፉ። ጠቅላይ ሚኒስትሩ የቻይናን አዲስ ዓመት ምክንያት በማድረግ ባስተላለፉት መልእክት በአስቸጋሪ ወቅት ቻይና ለኢትዮጵያ ለሰጠችው ድጋፍ መንግስትና ሕዝብ ላቅ ያለ ምስጋና እንደሚያቀርብ ገልጸዋል። ቻይናውያን 2022 አዲስ ዓመታቸውን ነገ ይቀበላሉ። የዓለም አቀፍ ቀይ መስቀል ኮሚቴ በመቀለ ከተማ ለሚገኙ ሆስፒታሎች ወሳኝ የሆኑ የሕክምና ቁሳቁሶችን ማከፋፈል መጀመሩን አሳውቋል። ድርጅቱ ባለፈው ሳምንት የመጀመሪያዎቹን 5 በረራዎች ማጠናቀቁን ገልጾ በነበሩት በረራዎች ኢንሱሊንን ጨምሮ እጅግ አስቸኳይና አስፈላጊ መድኃኒቶችን ማጓጓዙን ገልጿል። ይኸው ተግባር በዚህ ሳምንትም እንደሚቀጥል ቀይ መስቀል አሳውቋል። ጀነራል ባጫ ደበሌ በመከላከያ መሐንዲስ ዋና መምሪያ የመቆያ ጊዜያቸውን ለሸፈኑና በግዳጅ አፈጻጸማቸው ከፍተኛ ውጤት ላስመዘገቡ የመከላከያ ሰራዊት አባላት የማዕረግ እድገት በሰጡበት ወቅት ሰራዊቱ ውስጣዊ አንድነቱን መጠበቅ እንዳለበት አስገነዘቡ። የውስጥና የውጪ ጸረ ሰላም ኃይሎች ሰራዊታችንን በዘርና ሃይማኖት ለመከፋፈል በሚዲያ የሚያሰራጩትን አሉባልታዎች በመስማት የውስጣችንን አንድነት መሸርሸር የለብንም ሲሉ አሳስበዋል። ማንኛውም ሰራዊት በመካከላችን ከተቀላቀለ ፕሮፌሽናል የኢትዮጵያ ሰራዊት ነው። የእኛ ዓላማ የኢትዮጵያን ሉዓላዊነት ማስከበርና ሰላሟን ማስጠበቅ ነው ሲሉ ተናግረዋል። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ብቼ በበኩላቸው ሀገራችን አትበተንም በማለት የመሐንዲስ ክፍሉ ከፍተኛ አስተዋጽኦ አድርጓል ማለታቸውን ከመከላከያ የተገኘው መረጃ ያመላክታል። የማዕረግ እድገት ያገኙ የሰራዊት አባላት በበኩላቸው እንደ ሀገር ከፍተኛ ግዳጅ ፈጽመው የማዕረግ እድገት በማግኘታቸው እንደተደሰቱና በቀጣይ ለሚሰጠው ማንኛውም ግዳጅ ዝግጁ መሆናቸውን ተናግረዋል።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የኩባንያውን የ6 ወራት የሥራ አፈጻጸም ዛሬ ሪፖርት አድርገዋል። በዚህ መሰረት ኢትዮ ቴሌኮም በ6 ወር አመርቂ ትርፍ እንዳገኘ ተገልጿል። በ6 ወር 28 ቢሊዮን ብር አጠቃላይ ገቢ አግኝቷል። ይህም ከእቅዱ 86.4% አሳክቷል። ከባለፈው ዓመት ጋር ሲነጻጸር የ6.7% እድገት አሳይቷል። የውጭ ምንዛሬ ከሚያስገኙ አገልግሎቶች 74.8 ሚሊዮን የአሜሪካ ዶላር ገቢ አግኝቷል። የዕቅዱ 89.3% አሳክቷል። በጦርነት በግጭት ምክንያት በ3473 የሞባይል ጣቢያዎች ታወሮች ላይ የአገልግሎት መስተጓጎልና አደጋ እንዳጋጠመ አሳውቋል። በዚህም በ6 ወር ውስጥ 3.67 ቢሊዮን ብር ገቢ አጥቷል። በጦርነቱ የተጎዱና እስካሁን መድረስ በተቻለባቸው አካባቢዎች የወደሙ ንብረቶችን ለመተካት እንዲሁም ደግሞ አገልግሎት ለማስጀመር 328.9 ሚሊዮን ብር ወጪ ተደርጓል። አሁን ላይ በጸጥታ ችግር ትግራይ ክልልን ጨምሮ በተለያዩ አካባቢዎች አገልግሎት መስጠት ያልተቻለባቸው ወረዳዎች እንደሚገኙ ኢትዮ ቴሌኮም አሳውቋል። በአካባቢዎቹ ላይ ያለው የቴሌኮም መሰረተ ልማቶች ያሉበትን ሁኔታ ምንም ማወቅ እንዳልቻለም ገልጿል። ከዚህ ጋር በተያያዘ የአገልግሎት መቋረጥ ላጋጠማቸው ደንበኞቹ በሙሉ ይቅርታ ጠይቋል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ በሱዳን ወቅታዊ ፖለቲካዊ ጉዳዮች ላይ ከሱዳን ሉዓላዊ ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጋሎ ጋር መወያየታቸውን አስታወቁ። ጀነራል መሐመድ ሐምዳን ዳጋሎ ኢጋድ በሁሉም ወገኖች መካከል ምክክር የሚጀመርበት መንገድን ለማፈላለግና የሽግግር ሂደቱ ዳግም የሚጀመርበት ሂደትን ለማስቀጠል እያደረገ ያለውን ጥረት በአዎንታዊነት የተቀበሉት መሆኑንም ወርቅነህ ገበየሁ በማኅበራዊ ትስስር ገጻቸው አሳውቀዋል። ዋና ጸሐፊው የሱዳንን ወቅታዊ ፖለቲካዊ ሁኔታን በተመለከተ መፍትሄ ለማፈላለግ በሱዳን መዲና ካርቱም ይገኛሉ። በትላንትናው ዕለትም ሱዳን ከሚገኙ አምባሳደሮች ጋር በሀገሪቱ ሁኔታ ላይ መወያየታቸውን ገልጸዋል። አምባሳደሮቹ በሱዳን ሕዝብ የሚመራና በኢጋድ የሚደገፍ የሰላም ሂደት እንዲካሄድ በጋራ ያረጋገጡላቸው መሆኑን ነው የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ያስታወቁት። ኢጋድም በሀገሪቱ ሰላም ለማምጣት የሚጠበቅበትን ድጋፍ ሁሉ ለማድረግ ዝግጁ መሆኑን አረጋግጠዋል። ይሁን እንጂ በትላንትናው ዕለት በሱዳን አዲስ ዙር የሰላማዊ ሰልፍ መቀስቀሱ ተገልጿል። የካርቱም መንትያ ከተማ በሆነችው ኦምዱርማን በትላንትናው ዕለት በሺዎች የሚቆጠሩ ተቃዋሚዎች ወደ ጎዳና በመውጣት በሱዳን ወታደራዊ መንግስት ላይ ያላቸውን ተቃውሞ በሰልፍ ገልጸዋል። የተቃውሞ ሰልፉ በአልበሽር ላይ ለተነሳው ህዝባዊ አመፅ ከፍተኛ ሚና በነበረው የሱዳን ባለሙያዎች ማህበርና የተቃዋሚ ኮሚቴዎች የተጠራ ስለመሆኑም ተገልጿል። የሱዳን የጸጥታ ኃይሎች ሰልፈኞቹ ወደ ሰፈራቸው እንዲመለሱ ትዕዛዝ ቢሰጡም ሰልፈኞቹ የጸጥታ ኃይሎቹን ትዕዛዝ አለመቀበላቸው የተገለጸ ሲሆን ሰልፉ ለመበተን በተደረገ ሙከራ የአንድ ሰው ሕይወት ማለፉን የሰልፈኞቹ የሕክምና ቡድን አስታውቋል። ሰልፈኞቹ ጸረ መፈንቅለ መንግስት መፈክሮችን ያሰሙ ሲሆን በተጨማሪም ቀደም ሲል በነበሩ ሰላማዊ ሰልፎች የተገደሉ ሱዳናውያንን ፎቶ በመያዝ ተቃውሟቸውን ማሰማታቸው ተሰምቷል። የአፍሪካ ህብረት ቡርኪና ፋሶን ከአባልነት ማገዱን አስታወቀ። ህብረቱ በቡርኪና ፋሶ ወታደራዊ ኃይሉ መፈንቅለ መንግስት ማካሄዱን ተከትሎ ነው ሀገሪቱን ከአባልነት ያገደው። በቅርቡ በቡርኪና ፋሶ ወታደሩ ባካሄደው መፈንቅለ መንግስት የሀገሪቱ ፕሬዝዳንት ሮህ ማርክ ካቦሬ ከስልጣን መወገዳቸው የሚታወስ ነው። በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራና ከመንግስት የሥራ ኃላፊዎችና ከሃይማኖት ተቋማት መሪዎች የተውጣጣ የኢትዮጵያ ከፍተኛ ልዑካን ቡድን በሳውዲ አረቢያ ይፋዊ የሥራ ጉብኝት አድርጓል። የልዑካን ቡድኑ የጉዞ ዓላማ የሁለቱ ሀገራት ግንኙነት የበለጠ ስለሚጠናከርበት እንዲሁም በሳውዲ አረቢያ የሚገኙ ዜጎችን የአጭር ጊዜና ዘላቂ መፍትሄዎች ስለሚያገኙበት ሁኔታ ከከፍተኛ ባለስልጣናት ጋር ለመምከር መሆኑ ተገልጿል። ቡድኑ ባለፉት 4 ቀናት በነበረው ቆይታ በሪያድ ከኢትዮጵያ ኮሚኒቲ አመራሮችና አባላት፣ ከሃይማኖት መሪዎች እንዲሁም ከንግዱ ማህበረሰብ አባላት ጋርም ተወያይቷል። በውይይቱ ወቅትም እስር ቤት የሚገኙ ኢትዮጵያውያን አያያዝ ስለሚሻሻልባቸው ጉዳዮች፣ የመኖሪያ ፈቃዳቸው የተቃጠለና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው ሀገራቸው መግባት ለሚፈልጉ ኢትዮጵያውያን ቅጣቱ ተነስቶላቸውና ምህረት ተደርጎላቸው ወደ ሀገራቸው መመለስ በሚችሉባቸው አግባቦች ዙሪያም ውይይት መደረጉ ተገልጿል። እስር ቤት የሚገኙ ኢትዮጵያውያን በተቻለ ፍጥነት ዝግጅት ተደርጎ ወደ ሀገራቸው በሚመለሱበትና ይህንን ችግር በመፍታት የሁለቱን ሀገሮች ስትራቴጂካዊ ትብብርና ግንኙነት ወደ ላቀ አጋርነት ማሸጋገር በሚቻልባቸው አግባቦች ዙሪያ ጠቃሚ እንዲሁም ለቀጣይ መተማመንና ትብብር አዲስ ምዕራፍ ለመክፈት ተስፋ ሰጪ ውጤቶችም ተገኝተዋል ነው የተባለው። በዚህ መሰረት ለቅድመ ዝግጅት እንዲያግዝ በኢትዮጵያ በኩል ቅድሚያ የሚሰጣቸውን ተግባራት የመለየት ስራዎች እየተሰሩ ይገኛሉ መባሉን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ ዩናይትድ አረብ ኤምሬትስ ይገኛሉ። የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ በተባበሩት አረብ ኤምሬትስ የሥራ ጉብኝት ላይ ይገኛሉ። ጠቅላይ ሚኒስትር ሮብሌ በትላንትናው ዕለት ወደ አቡዳቢ ያቀኑ ሲሆን ከሀገሪቱ ከፍተኛ አመራሮች ጋር በመወያየት ላይ መሆናቸው ተሰምቷል። ባለፉት ቀናት የተባበሩት አረብ ኤምሬትስ የግብፅ ፕሬዝዳንት አብዱልፈታህ አልሲሲ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን እንዲሁም ትላንት የእስራኤል ፕሬዝዳንት አይዛክ ሄርዞጋን ተቀብላ አስተናግዳለች። ከየሀገራቱ መሪዎች ጋርም በተለያዩ ጉዳዮች ላይ መክራለች። ውድ የሀሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።